እባክህን ዶክተር አብይ ይሄን ጉዳይ ፍትህ ስጠን። የት እንግባ? ተማረርን። ሰው እንዲገዳደል እያደረጉ ነው። አቤት!
የገዛ አያቱን እየደፈረ እኮ ይሄ እኮ
ባሏን ገላ ጉድጓድ ውስጥ የጨመረች ሴት አይቻለሁ። ሚስቱን ገሎ እሳት ያቃጠለ ቤንዚን አርከፍክፎ አይቻለሁ።
ኋላ የምትመለከቱት ግለሰብም የ9 ዓመት ህፃን ልጅን ደፍሮ የተፈረደበት 13 ዓመት ብቻ ነው።
በህፃን ሄቨን ጉዳይ አንዳንዶች ከባዕድ አምልኮ ጋር እያያዙ የተገበረች ነች።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃል።
ብዙ ጊዜ ጥያቄ የሚሆንብኝ ነገር ልጠይቃችሁ። በልጅነታችን ይቺ ኢትዮጵያ ቅድስት ናት፣ እንደዚህ ናት፣ እንደዚህ ናት፣ ለድንግል ማርያም የአስራት ሀገር ናት የተባለ ነው ያደግነው እና እውነት ግን ያቺ ኢትዮጵያ ይቺ ናት ወይስ ሌላ ኢትዮጵያ አለች የሚለውን ብዙ ጊዜ ጥያቄ ይፈጠርብኛል። በእውነት ለመስማት ጆሮን ጭው የሚያደርጉ ነገሮች እየሰማን ነው የምንገኘው እና ከህፃን ሄቨን ጋር ተያይዘው ብዙ ነገሮች ሲወጡ ነው የሚገኙት። አሁን ላይ አንዲት እናት መታ እንግዲህ 12 ዓመት ልጅ ደፍሮብኝ 21 ዓመት ተፈርዶበት ከ21 ዓመቱ ደግሞ 9 ዓመት ተቀንሶለታል ያለች እንግዲህ እያነባች ትገኛለች። እንደዚሁም ደግሞ አንድ አባት እንግዲህ ልጁ ተደፍራበት በተሰጠው ፍርድ አዝኖ ለጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት ሲያስተላልፍ አለ ቆይ ብሎ ሲጠይቀው እየሰማን ነው የምንገኘው። እኔ እንጃ ማርያም ወዴት እየሄድን እንደሆነ እኔ እንጃ። የምንሰማቸው የምናያቸው ነገሮች ቅርብ ጊዜ ወዲህ በጣም ለመስማት የሚከብዱ፣ ጆሮን ጭው የሚያደርጉ፣ ለማየትም የሚከብዱ ናቸው እና ከኛ ጋር የተዋህደ ሲሄድ normal ነገር እንደምናደርገው ያ ሁሉም ሰው የሚያውቀው ነው እና ከአንድ ከጥቂት ዓመታት በኋላ እንደዚህ አይነት ነገሮች ሲሰሙ normal ነገር ሆኖ ነው የሚያልፈው። እና ሰላም ሳላችሁ ገባሁ። እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። በጣም ሰላም ነኝ። ሁላችሁም like ማድረጋችሁ እንዳትረሱ። እንዲሁም ደግሞ አዲስ ከሆናችሁ subscribe የምትለዋን ተቀላቀሉ። እስቲ አንዳንድ ቪዲዮዎችን ተመልክተን እንመለስ።
80 ዓመት አዛውንትን በየቀኑ የሚደፍር ወጣት ያለበት እኮ ነው። ይሄን ምን እንላለን? ያልሰማችሁት ታሪክ እኮ ብዙ እኮ አለ። ያልሰማነው ወደ አደባባይ እኮ ያልወጣ እኮ ታሪክ አለ። በመጨረሻ ላይ ሴትዮዋ ተዳክማ እኮ ግራ ስትጋባ የመጨረሻ እየደፈራት የሞተች አሮጊት እኮ አለች፣ እናት እኮ አለች። የገዛ አያቱን እየደፈረ እኮ ይሄ እኮ ምን በጣም እኮ ገና ያልተወራለት የተደበቀ እኮ ብዙ ነገር አለ። የሄቨን እኮ ህመሟ ውስጣችን ዘልቆ ገባ እንጂ ገና ያልተነገሩ ነገሮችን ብንሰማ ምን ነበር የምንሆነው? ለዚህ ነው ምን መሆን መቻል አለበት፣ ሁላችን አንድ ልንሆን ይገባል። አንድ የምንሆነው ግን ሚዲያ ላይ በመጮህ ብቻ አይደለም። አሁንም ደግሜ የምነግረው አንዱ means ሊሆን ይችላል። ሚዲያ ላይ ሁሌም እያስታወሱ ድምፅ መሆን አንዱ means ሊሆን ይችላል። ግን ምን የሄቨንን ገዳይና ደፋሪ ብቻ መሰረት ያደረገ ነው ግባችን መሆን ያለበት? ለሌሎች ልጆቻችንም መጻኢ ዕድል ፈንታ ላይ መወሰን መቻል የምንችለው በዛሬ ጉዳይ ላይ ነው። ይሄ መታረም እንዲችል ስናደርግ ነው። መታረም እንዲችል ስናደርግ ነው። ስለዚህ የኢውላ የኢትዮጵያ ሴቶች የሕግ ባለሙያዎች ማህበር አለ። ሌሎች ከሴቶች ጋር የሚሰሩ ከሚኒስቴር መስሪያ ቤቱ ጀምሮ የፍትህ ሚኒስቴር ራሱ ደግሞ አለ። ሴቶችና ህጻናት አለ። ዓለም አቀፍ የ NGO ተቋማት አሉ። የህግ ባለሙያዎች አለን። አንድ ላይ ሆነን ፖሊሲ ቀርጸን እንስጥ ለመንግስት።
አጠቃላይ ከመጣ እጎዳለሁ አለች። ምንም የለኝም፣ እኔ እነሱ ጋር ጥገኛ ነኝ፣ ግን በቃ ይዤሽ እጠፋለሁ አልኳት። ከዛ አስጠነቅቃት እሷን ጠራ። እሷን ጠርቼ እንዴት ነች እንዴት እነግራታለሁ ብዬ እዚህ ጋር በቃ አልተመቸንም፣ እሷን ይዤ እጠፋለሁ፣ አንቺ ግን እዚህ ቤት እንዳይከፋሽ፣ እሱም ቢሆን ሲያዝሽ ደግሞ በብቻሽን አትገኝ ቤት ውስጥ ስላት እኔም ብቻ እኮ መስሎኝ ነበር ብላ እሷ ማልቀስ ነበረች።
እንግዲህ በጣም ከባድ ነው። የሁለት ሰው መርዶ የመስማት ያክል እንደሆነ ይገባናል ስሜቱ። የራስሽን ሳትጨርሺ የአንደኛዋን እህትሽ የሁለቱንም ታናናሽ እህቶችሽን ደግሞ በአንድ ሲነገርሽ አይምሮሽ እንዴት ተቀበለው?
እዛ አባብጄ ነበር። በቃ ጫካ ስር ነው ካልገባሁ እሷ ናት። እኔ እንጃ ከብዶኝ ነበር በጣም። በቃ እጁ ውስጥ ከገባን አንተርፍም፣ ያለን አማራጭ መውጣት ነበር። በዛው ወጣ።
ባለቤቶትን ልጆቼን ለምን አባረርክ እንዳይመጡ ተባለ፣ እነሱ ሸሽተው ጠፉ። ምንድን ነው ብለው ለማነጋገር አልሞከሩ?
የእኔ ደፋኛል እንደዛ ሲለው አያስቀምጥ።
ስለዚህ እርሶም ላይ ጥቃቱ ይደርስ ነበር ማለት ነው።
በጣም አድመኛ ነው ሰውዬውና ከዚህ በፊትም እንደዚህ ሞቼ ነው የዳንኩት። ከያዘሽ በቃ ህይወት አለሽ አይልሽ።
በእውነት በጣም የሚያስፈራ ዘመን ላይ ነው የደረስነው እና ኢትዮጵያ ናት ወይስ ሀገር ያልኩበት ምክንያት ይሄ ነው። እና ሶስት ልጆቿን ባለቤቷ ወይም ልጆቹ አባት ደፍሮባት ራሱ አስባችሁታል። አሁን የሄቨን ጉዳይ ወደ ሚዲያ ባይመጣ ኖሮ እነዚህ ነገሮች ሁለት ተቀብሮ ነበር የሚሆኑት እና አሁን ለወደፊቱ ከቅርብ ጊዜ አሁንም ከቅርብ ጊዜ በኋላ የምንሰማቸው ብዙ ነገሮች ይኖራሉ እና ይለመዳል ያልኩበት ምክንያት ይሄ ነው። ብዙ ነገር ተደብቆ ኖሮ ነበር። የህፃን ሄቨን ጉዳይ ሲነሳ ደግሞ እነዚህ ነገሮች ወደ ሚዲያ ወጥተዋል አሁን ላይ ስንመለከትና በዚሁ አጋጣሚ ለህፃን ሄቨን ድምፅ ስንሆን ለእነዚህ ሁላ ድምፅ የምንሆነው ለህፃን ሄቨን፣ ህፃን ሄቨን አልተደፈረች የምትላላችሁ፣ ውሸት ነው የምትላላችሁ እና እኛ እየጮህን ያለ ነው ለህፃን ሄቨን ሳይሆን፣ ለህፃን ሄቨን ብቻም ሳይሆን እየጮህን ያለው ለእነዚህም ነው። በአባታቸው ለሚደፈሩ፣ በወንድሞቻቸው ለሚደፈሩ፣ እውነት ወንድነትን እንድንጠላ እያደረጉን ያሉ አንዳንድ ግለሰቦች አሉ፣ በጣም በሚያሳፍር መልኩና ብቻ ያላችሁን ሀሳብ እናንተ በ comment ላይ አስምሩ።
እኔ ትንሽ መናገር ይከብደኛል። እሷ የቻለችውን እኔ ማንኩም ከኔ የበለጠ እድሜ ያለ ሰውም አይችለውም።
የ12 ዓመት ታዳጊ ልጅ ናት። በጣም ስቃይ ሲበዛባት አስቁምልኝ፣ ከልክልልኝ ብላ ተናገረች።
ምድር ሰማይ፣ ምድር ሰማይ ተገለባበጠብኝ። ምድር ሰማይ እኔ ነው በህልሜ ነው በእውኔ መነሳት መቆም አቃተኝ። ቤቶች ተሽከረከሩ፣ በሮች የጓዳ በር እንዲህ ተሽከረከረ፣ እንደዚህ ላይ ላይ ዞረ። ወዴት ልሂድ? እናቷን ሄጄ በጉልበቴ በንበርክክ ሄጄ እናቷን ካልጋ ላይ ነካክቻት ነይ ጨዋ ተነሳች። እናትዬ ምንድን ነው ምን ሆነ? ነይ ጉድ ስሚ። ተያይዘን ልጄን እንደ እንትን ሬሳ እንደታቀፈ ሰው ልጄን አንቄያት እንደ ሬሳ አንቄያት ልጄን፣ እሷ ከኔ ተጎትታታለች። እኔ አንቄያት ልጄን፣ ልጄ ደረቴ ውስጥ ገብታ ታለቅሳለች። እኔ አለቅሳለሁ፣ በዚህ አለቅሳለን። በቃ የተፈጠረው ነገር እኔ እና ጓደኛዬን ደወልና ጓደኛዬን ድረስልናል ነው። ምንድን ነው?
በዛው ምሽት ነው።
በዛው ግሳን ሰዓት immediately ምንድን ነው አሁኑ ከኔ ጋር ሄደው ምንድን ነው አሁን እራት እየበላሁ ነው ስለኝ አቦንኪ አናግሪ ብዬ ለእሷ ስልኩን ሰጠኋት። ድረስልን ድረስልን አለችው። ሮጦ መጣ። እኔ ልጄን አንቄ ሞት ደርቄ ያለው በሩን ከፈተች ገባ። ምንድን ነው?
እናቷ ምን አለች ግን?
እናቷም ራሷን አታውቅም። እናትየው ከሰው ጎዳና ወጣ። ከዛም በኋላ የደረሰብን መከራ ብዙ ብዙ ነው፣ ታሪኩ ብዙ ነው። ከዛ ዝርዝሩን ነገረችው፣ ለእኛ ነገረችን፣ ለጓደኛችን ነገረችው። እሷው ጠይቃት አልኩ፣ ጠየቃት። እንዲሁ አደርን። ተነስቼ እኔም ሌላ ነገር ውስጥ ልገባ ነበረ። ለዛ ለጓደኛ ምስጋናዬን አቀርባለሁ። እጄንም ከአደጋ ታደገኝ።
ማን ነው እሱ?
ሽመልስ ይባላል። እጄንም ከአደጋ ታደገኝ። በቃ ሌላ ነገር ውስጥ እንዳልገባ ተንበርክኮ አልቅሶ ለመነኝ፣ አረጋጋኝ። እኔ ጋር አደረ። እሱና እንደ የእህቱ ልጅ አረጋጉ። እዛው አደርን። በቃ ከዛም በኋላ ያለን አማራጭ ምንድን ነው? ብናገር ልጄ ስም ይጠፋል። ምን ላድርግ፣ ምን ልሁን የሚለው ነገር በሁለተኛ ቀን በቃ ይሄን ካየሁት እገለዋለሁ። እኔም እንትን የሚል ይሄ ነገር ወደ ህግ ይሂድ በሚል ቀጥታ ወደ ህግ፣ ዘመድ ናቸው፣ ምን እናድርግ የሚል ነገር ግራ ገብቶኝ ልጄ ደግሞ ስሟን ጠፋል የሚለው ነገርም አስጨናነቀኝ። ከዛም በኋላ እጅ ላይ ደም ከሚበላሽ የነገር ወደ ህግ ሂድን በሚል ወደ ህግ ሄድን።
ከዛን ወደ ህግ ሲሄድ ደግሞ 21 ዓመት ተፈረደበት። 21 ዓመት ተፈርዶበት ደግሞ በደፋሪው ላይ 9 ዓመት ተቀነሰ። በጣም የሚያሳዝን ነገር ነው እና እንደዚህ ነው አሁን ወንድማችን እንደሚናገረው፣ አሁን የልጅቷ አባት እንደሚናገረው ብዙዎች እንግዲህ ተደፍረው ተደብቀዋል። እንደዚሁም ደግሞ ልጆቻቸው ተደፍረው የተደበቁ ዝም ያሉ ቤተሰቦች አሉና ምክንያቱም የልጅ ስም ይጠፋል፣ የቤተሰብ ስም ይጠፋል ሲባል ለክብር ሲባል ህግ መንግስት ምንም አይነት መፍትሄ ስለማይሰጥ ለክብራቸው ሲሉ ልጆቻቸው ተደፍረው ቤት ውስጥ ያስቀምጡ አሉ። ራሳቸውን ተደፍረው ለክብራቸው ሲሉ እንዋርዳለን፣ ሰው ምን ይላል፣ ካሁን በኋላ እኛን የሚመለከቱ ሰው የለም በማለት በሚል ፍራቻ ዝም ብለው ቤታቸው ውስጥ ቁጭ ያሉ በጣም ብዙ እህቶች አሉና ብዙ ቤተሰቦች አሉ። እንደዚህ አይነት ነገሮች እንግዲህ ከአሁን በኋላ እየወጡ የሚሄዱ ነው ይመስለኝ። እየወጡ ሲሄዱ ደግሞ በጣም እየፈራው ያለው ደግሞ ተለምደው normal ነገር እንዳይሆኑ ነው። እንደዚህ አይነት ነገሮች ሲወሩ ይለመዳል፣ normal ነገር ነው። ቅድም እንዳልኩት ኢትዮጵያ ውስጥ አሁን normal የሆነ የተለመደው ነገር የሰው ሞት ነው። የሰው ሞት ተለምዷል። በቃ ይሄን ሁላችንም ማመን አለብን። የሆነ ሰው ሞተ ከተባለ okay ሞተ ቀልድ ነው የምናደርገው። ተረፈ እንላለን። ሞተ እየተባለ ተረፈ የሚል ሰው አለ፣ የሚቀልድ ሰው ምንድን ብዙ የተጎዳ ይላል ሞተ እየተባለ። እና እንደዚሁም ሁላ ይሄ የሴቶች መደፈር እንዳይለመድ በጣም በጣም ትልቅ ስጋት እንደኔ እንደ ግለሰብ አለኝና አንድ አባት ደግሞ ይድረስ ለጠቅላይ ሚኒስትሩ ብለው ወደ አብይ አህመድ እየጮኸ ነው የሚገኘውና እስቲ እሱን ተመልክተን እንመለስ።
እንደዚህ አይነት ጉዳዮችን ዝም እያልናቸው ባለፍናቸው ቁጥር እየሰማናቸው ለጆሮአችን እየቀለሉ እየመጡ። ይሄ ከጀርባ የምትመለከቱት ግለሰብ ማሬ አሊ በመባል ይታወቃል። እናም በቡሌ ሆራ ከተማ ውስጥ የ9 ዓመት ልጅን አስገድዶ የደፈረ ግለሰብ እናም ሰሞኑን በዋለ ችሎት 13 ዓመት ብቻ ተፈርዶበት። በጣም ያሳፍረው ነገር ምን መሰላችሁ? ሰውየው ይህንን ድርጊት መፈጸሙን አምኗል። ከዛ ባለፈ ደግሞ አካባቢው ላይ ያሉ ሰዎች እንደተናገሩት ከሆነ ልጅቷ ተሰፍታለች። ይሄም ሆኖ ነው 13 ዓመት ብቻ የተፈረደበት።
እባክህን እባክህን ዶክተር አብይ ይሄን ጉዳይ ፍትህ ስጠን። የት እንግባ? ተማረርን። ሰው እንዲገዳደል እያደረጉ ነው። አቤት አቤት ዶክተር አብይ ተናገር ይሄን ጉዳይ።
እኒህ አባት እንዲህ በእልህና በንዴት እንዲህ እየሆኑ ያሉት ስለተደፈረችው ሕፃን ራህመት ነው። ባለፈው የፖሰትኩላችሁ ቪዲዮ ላይ እነሱ ያሉበት ከተማ ላይ እንግዲህ የአምስት ልጆች አባት የሆነው ጎልማሳ የ7 ዓመቷን ጨቅላ ሕፃን ልጅ ደፍሮ ለምን 12 ዓመት ብቻ በእልህ እንዲሁ ተንገብግበው ወላድ የለም ወይ፣ ዳኞቹስ ወላድ አይደሉም ወይ እያሉ እየተናገሩ ያሉበት ሁኔታ ነው። ከዚህ በፊት ይህን ቪዲዮ ፖስቼላችኋለሁ፣ አይታችሁታል። የተደፈረች ሰሞን እያያችሁ
ፍርዱን አዛብቶ 12 ዓመት ብለው አቤት የኢትዮጵያ ሕዝብ ፍርዱን እናንተ እንድትሰጡት ልጅ ያላችሁት።
እንደኔ እንደኔ አይደለም 12 ዓመት 25 ዓመቱ ራሱ አልተዋጠልኝም። ትልቅ መቀጣጫ ለደፋሪዎቹ መሆን አለበት ብዬ እገምታለሁ።
ቤት የኢትዮጵያ ሕዝብ ባላችሁበት ይኸውና ቡሌ ሆራ ላይ እንዲህ አይነት ፍርድ ተፈርዶ እንዲህ አይነት ተከስቶብናል።
ቡሌ ሆራን ያሳዘነው ክስተት ተፈጥሯል። ይህ የሆነው ይህ ኋላ የምትመለከቱት ግለሰብም የ9 ዓመት ህፃን ልጅን ደፍሮ የተፈረደበት 13 ዓመት ብቻ ነው። በርካታ የቡሌ ሆራ ነዋሪዎች ይህንን ፍርድም እየተቃወሙት ይገኛሉ።
9 ዓመት ልጅ ያለ አግባብ ተጠቅመውባት ሰባት ቦታ ተሰፍታ ያለችው ልጅ ሰውየው በራሱ ጊዜ ያመነበትን ማስረጃ የተመሰከረበትን ፍርዱን አዛብቶ 12 ዓመት ብለው አቤት የኢትዮጵያ ሕዝብ ፍርዱን እናንተ እንድትሰጡት ልጅ ያላችሁት እውነትም የወለዳችሁት የወለደ አንጀት እንዲህ ይፈርዳል ወይ? የኢትዮጵያ ሕግስ እንደዚህ ነው ወይ?
በምዕራብ ጉጂ ዞን ፍርድ ቤት ታዲያ ዳኞች ይህንን ውሳኔ እንደገና ሊያጤኑት ይገባልም፣ ይህ ተገቢ አይደለም የሚሉ ድምፆችም በርክተዋል።
በእውነት በጣም ያሳፍራል እና ለመናገር ይከብዳል እኮ አሁን 12 ዓመት 25 ዓመቱ በጣም አንሷልና even የሞቱን ፍርድ ይፈረድ ይወሰን ያለ ሰው አለ ኢትዮጵያ ውስጥ። እና እንደዚህ የተባለ መንግስት ደግሞ አሁን እያደረገ ያለው ነገር ምንድን ነው? የህግ ባለሙያዎች እያደረጉ ያሉት ከተደፈረች 12 ዓመት ይፈረዳል እና ለዚህ ነው normal ይሆናል ይሄ ነገር ያልኳችሁ። ሲለመድ ሲለመድ normal ይሆናል እና ከ12 ዓመቱ ደግሞ የሚቀነስ አለ። በነገራችን ላይ ዘመን ሲለወጥ ባህሪው ታይቶ እስር ቤት ሆኖ ያሳየው ባህሪ ምናምን ታይቶ ይቀነሳል እና ከዛ ይወጣል። እሱ በነፃነት መኖር ይጀምራል። ቤተሰቦቿ ላይ ደግሞ 12 ዓመት አስፈረዳችሁብኝ፣ አሳሰራችሁ፣ ከሰሳችሁኝ ብሎ ቤተሰቦቹን እያሳደደ መኖር ይከለክላቸዋል። Like እንደ ሄቨን እናት ማለት ነው። እና በእውነት በእውነት የኢትዮጵያ ሕግ ወዴት እየሄደ እንደሆነ I don't know። እና እስቲ ይሄን ነገር አስመልክቶ እንግዲህ የህፃን ሄቨንን ጉዳይ አስመልክቶ አንድ አባት ያሉት ነገር አለ። እስቲ እሱን ሰምተናቸው እንመለስ።
ላይ በህፃን ሄቨን ጉዳይ ሲዘዋወሩ የነበሩትን መረጃ ተመልክተዋል። አባታችን እንደው ከሃይማኖት አስተምሮ አንጻር ህግ የያዘው ጉዳይ ስለሆነ የህግን ጉዳይ ለህግ እንተዋለን። እንደው ግን የዚችን እምቦቃቅላ ህፃን ዜና ሲሰሙ አንዳንዶች ከባዕድ አምልኮ ጋር እያያያዙ የተገበረች ነች እያሉ መላምቶቻቸውን ሲያስቀምጡ ነበረ። ሌሎች ደግሞ የሰውን ከሰውነት መውረድ፣ የሰውን ከሰብአዊነት መውረድን መዝቀጥን በራሳቸው ቋንቋዎች ሲገልጹ ነበረና እርስዎ እንደ አጠቃላይ እንደ ሃይማኖት መምህር ይህንን ጉዳይ ሲሰሙ እንደው ምንድን ነው የተሰሙት?
አዎ፣ ይህንኑ በእማማ ሚዲያ አስተላልፌያለሁ፣ አስተምሬበታለሁ። አሁን በየቤተክርስቲያኑም እያስተማርኩበት ነው። ይሄ እንግዲህ ያልተማረ አእምሮ ውጤቱ ይሄ ነው። ትምህርት ቤት ይገባል፣ የሚማረው ሌላ፣ ውጤት አላመጣም። ትምህርቱም ግብረ ገብ ትምህርት ስለሌለው አሁን የመጀመሪያዎቹ ነገስታት የመጀመሪያው መንግስት ግብረ ገብ ትምህርት እስከ ኢህአዴግ ድረስ ግብረ ገብ ትምህርት ነበርና ግብረ ገብ ስለሚማሩ ሰብአዊ ርኅራኄ ይኖራቸዋል። አሁን የትምህርቱ ውጤት ጥላቻ ላይ ነው። የትምህርቱ ውጤት ዘረኝነት ላይ ነው። የትምህርቱ ውጤት ይሄ እኖራለሁ ለነገ አስባለሁ የሚል ትውልድ ላይ አይደለም። አሁን ዛሬ በልቼ ዛሬ ልሙት የሚል ትውልድ ላይ ደርሰናል እና ይሄ ያለመማር ውጤት ነው። የዚህ ትውልድ ውጤት ነው። ትምህርት ቤት ያፈራችው፣ ቤተክርስቲያን ያፈራችው፣ በቃ አስተምራ ያልኮተኮተ ያላሳደገችው የነዚህ ውጤት ነው ይሄ። ምክንያቱም ልጅን ደፍሮ እንደገና መግደል እቼ ሚዲያ ላይ ስለወጣች ነው ያየናት። ሚዲያ ላይ ያልወጡ በሺ የሚቆጠሩ አሉ። በሺ የሚቆጠሩ የተገደሉ፣ የተደፈሩ፣ የተጣሉ፣ ጅብ የበላቸው ሳይቀር አሉ። ብዙ አጋጥሟት እድል አጋጥሟት ይቺ ልጅ ሚዲያ ላይ ወጥታለች። ሰውየውም እስር ቤት ገብቷል። በጣም የሚገርመው ደግሞ ባሌ ይሄን አያደርግም ብላ ደግሞ ሚስት መውጣቷ ነው። ደግሞ በጣም ልጅ እያላት በዛች ልጅ ላይ ሞት መፍረድ በጣም ይሄ የዘቀጠ አእምሮ እንግዲህ ውጤቱ ይሄ ነው። በቃ ውጤቱ ይሄ ነው እና በእውነት በጣም የሚያሳዝን ነው። እና እንዴት እናስተምር? አሁን ይሄ ዘመናዊ ሳይንሱ ትምህርት ቤት እንዴት እናስተምር? ግብረ ገብ ትምህርት እንዴት ወደዛ ገብቶ በግብረ ገብ ትምህርት ጋራ ዘመናዊ ትምህርት ከግብረ ገብ ጋራ ተዋህደው ሰዎች እንዴት ከትምህርት ቤት ተኮትኩተው ወላጅና ትምህርት ቤት ተገናኝቶ እንዴት ማደግ እንዴት መማር እንዳለባቸው ብዙ ንግግር ያስፈልጋል፣ ውይይት ያስፈልጋል። ይሄ ውጤት ነው። ምክንያቱም ሃይማኖት አለኝ ሊል ይሆናል፣ ኢትዮጵያዊ ነኝ ሊል ይሆናል። ግን ኢትዮጵያዊ ያደርጋሉ ወይ? ይህንን ታሪክ እኮ የምንሰማው በውጭ ሀገር ምናምን ነው እንጂ ኢትዮጵያ ውስጥ በእውነት ባለፈው በደቡብ ውስጥ የ11 ዓመት ልጁን ደፈረ ብሎ ፖሊስና እርምጃው አይቼ ነበር። ልጁ ማማ እናቷ ገበያ ስትሄድ ልጅቷን ይዞ የደፈረ አባት በፖሊስ ዜና አይቼ ነበረ። አሁንም የፖሊስ ዜና ስታዳምጥ እዚህ ሀገር ውስጥ ነው ወይ ብዙ ነገር ይቀርባል። እኔ አያቸዋለሁ የፖሊስ ዜና ሲቀርብ እና ባሏን ገላ ጉድጓድ ውስጥ የጨመረች ሴት አይቻለሁ በዙ ዜና ላይ። ሚስቱን ገሎ እሳት ያቃጠለ ቤንዚን አርከፍክፎ አይቻለሁ። የሚስቱን ዓይን ሁለት ዓይን ያወጣ ሰው አይቻለሁ። መርዝ ሰው ላይ የረጨ ሰው አይቻለሁ። እና ይህ ሁሉ በኢትዮጵያዊነት አይደለም። ኢትዮጵያዊነት ቀርቷል። በእውነት ኢትዮጵያዊነት ይሄ ነው ወይ? ኢትዮጵያዊነት ይሄ ነው? እንግዳ ተቀባይ፣ ኩሩ ሕዝብ፣ ጀግና ሕዝብ የነበረባት አገር ነቅዛ መታየት በጣም ማሽላ እህል ሲነቅዝ ነበር የሚታወቀው። አሁን የሰው አእምሮ ሲነቅዝ አይተናል። እና ይሄ የኢትዮጵያውያን መለኪያም አይደለም ማያም አይደለም፣ እንዲያው የሚያስጸይፍ ነገር ስለሆነ እንዲሁ የተቀበሩትንም ደግሞ ሚዲያው እየጎረጎረ እያወጣ ለትምህርት ቢያቀርበው ጥሩ ነው።
አዎ፣ ለአባታችን ቃሎትን ያሰማልን። በትክክል በጣም የሚያሳዝን የሚያሳፍር ነገር ነው እና ልብ ይሰብራላ። ሕፃን ሄቨን እንግዲህ ለባዕድ አምልኮ መስዋዕት ሆናለች ያስብላል እኮ እያሉ ያሉ ሰዎች አሉና እንደዛም ያስብላል። ምክንያቱም አንድን ሕፃን ልጅ ይዞ ትልቅ አባት ልጆች ያሉት አባት ሕፃን ልጅን ይዞ አሸዋ አድርጎባት በአፏ ውስጥ አሸዋ ጨምሮ ደፍሯት ገሏት ቆራርጦ አጥቧት ይሄ ለበቃ ለሰይጣን የተገበረ ነገር ያስመስላል። በዛም አንጻር ነው እቺ ልጅ እንግዲህ ለባዕድ አምልኮ የተገበረች ናት የሚባል ነገር ይሰማ ያለው እና ብቻ እግዚአብሔር አምላካችን ፍትህ ይስጥ ነው። ይግባኝ ለክርስቶስ ነው የኔ መልስ ሁሉ ጊዜ። እና እናንተን ሀሳብ በ comment ላይ አሳውቁኝ። እንግዲህ አዲስ ነገር ካለ ይዤላችሁ የምቀርብ ነው የሚሆነው። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። Like፣ share እና subscribe ማድረጋችሁ እንዳትረሱ። ቸር ቆዩልኝ።